ዶቼ።
ምን ንብረቴ ንብረቴ ትላለህ? አንተ ንብረት ብቻ ነው የጠፋው። የኔስ 10,000 ብር እዛ ቀርቶ የለም።
እርሶ ታሎት ላይ ነው የጠፋብዎት እኮ። እኔ እኮ ያለኝ ነው የጠፋብኝ። አንቱዬ እንደው ኧረ ስልኬ፣ ኧረ ሞባይሌ፣ ማትሬ።
አሁን አትነፈረቅብኝ ዘ
እኔማ ለማን እናገራለሁ? ሰው ተጨቃቅኗል። ለፈጣሪ አለቅሳለሁ እንጂ እንደው ፈጣሪ እንደው ስልኬ ልመልሶልኝ ተሰው ኩርም ያደረገ።
ሰላም ሰላም፣ ውድ የኢትዮ ቤተሰቦች፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል፣ ያዝናናል፣ እንዲሁም ቁም ነገር ይሆናሉ ብዬ ያሰብኳቸውን ነገሮች ይዤላችሁ እንግዲህ በሰዓቱ ከች ብዬላችኋለሁ ማለት ነው። እንዲህ እንግዲህ እንደ መግቢያው እንደምትመለከቱት ያው ከዛሬ 2 ዓመት አካባቢ በፊት እንደዚህ አይነት ነገር እንግዲህ እያወራን እየሳቅን ነበረ። አሁን ደግሞ እንደገና ተመልሶ መጥቷል። ክረምቱን ራሱ ጠብቆ ማለት ነው። እንግዲህ የዚህ የቤት እና የመኪና የምንም ነገር እንግዲህ እንደገና እንመለከታለን እያለ መንግስት ሌላ ጣጣ እያመጣ ስለሆነ ሁላችንም እንግዲህ ሰምተናል። መጨረሻውም እንደሆነ እንግዲህ እናያለን። እንግዲህ ለማንኛውም ብዙ ሰዎች አስተያየት እየሰጡበትና በጣም የሚያስቅ ነገሮች እየተፈጠሩ ስለሆነ እነሱን እስቲ እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደሚመቻችሁ እርግጠኛ ነኝ። ለሳቅ ለጨዋታ ነው፣ ምንም አይነት ፖለቲካ የለውም። ስለዚህ ያንን ተረድታችሁ ፕሮግራም እንድትመለከቱ እያልኩኝ ቀጥታ ወደ ፕሮግራም ይገባላችኋለሁ። መልካም ጊዜ ይሆንላችሁ።
ለካ በወህኒ ቤት ይኖራል ጻድቅ ሰው፣ ግፍ ያላረገ ሐሰት የከሰሰው። ለካስ ቤተ መቅደስ ይኖራል ወንበዴ፣ የሰው ልጆች ፍትህ እንዲህ ነው አንዳንዴ።
እናንጎራጉረው እንግዲህ እንደዛ ብዬ ነው ያቀረብኩት።
ምን አይነት ዓለም ነው ፍትህ ያጓደለ?
ትክክል።
ጉቦኛ ለሆነ ፍርዱ ያጋደለ፣ እውነት ካልፈረደ በስተመጨረሻ ድንጋይ አያደቅም የፍትህ መዶሻ፣ ድንጋይ አያደቅም የፍትህ መዶሻ።
ትላንትና ደግሞ መንግስታችን ውጭ ሀገር ሰርታችሁ በ black የያዛችሁት ገንዘብ ያለ አግባብ በአቋራጭ መክበር የሚለውን ሕግ ስለሚጥስ ገንዘባችሁ ይወረሳል እያለ ነው። So እኔ በ negative መንገድ እንትን አልተቀበልኩትም። Positive ነው ያየሁት፣ በጥሩ መንገድ ነው ያየሁት። ይህ ማለት ምን ማለት ነው? ልንዘርፋችሁ ስለሆነ ጥንቃቄ አድርጉ የሚል መልእክት ነው እኔ ደረሰኝ፣ እኔ ሳዳምጠው ማለት ነው። ስለዚህ እኛም ነቅተናል፣ ጉድጓድ ምሰናል ብላለች አይጢት። እና ምን ማለት ፈልጌ ነው፣ በግልጽ ልንዘርፋችሁ ነው ያሉ መንግስታችንን። ምን አስበህ ነው? ምን አስበህ ነው? እዚህ ሀገር እኮ ከሀገሬ ወጥቼ ቤተሰቤን ልጆቼን ጥዬ ለረጅም ዓመታት ስንገላታ ሽንት ቤት ሳጥብ የኖርኩት አንተ እንድትዘርፈኝ ሳይሆን ለልጆቼና ለእኔ ጥሩ ጥሪት ለወደፊት ለማዘጋጀት ነው። ድፍረትህ! አንስራ ገብተን በቃ እዛ በረንዳ እናሞቅ አንስራ ምን ማለት ነው?
ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ ነው ይሄ ድንጋጌ። እናም ይሄ ረቂቅ አዋጅ የንብረት ማስመለስ አዋጅ የሚል ስያሜ ተሰጥቶታል። እናም እንደ አዋጁ
ደጉላው ነኝ። ይህ የንብረት ማስመለስ ረቂቅ አዋጅ ወደ ሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ብዬ አላስብም። ምክንያቱም በሀገራችን በትንሽ ደሞዝ ትልቅ ሀብት ንብረት ያፈራ፣ ምንጩ ያልታወቀ ሀብት ንብረት ያለው ማን እንደሆነ የሕዝብ ተወካዮች ምክር ቤት አባላት በሚገባ የሚያውቁት ይመስለኛል። ስለሆነ ይህንን ረቂቅ አዋጅ በማጽደቅ በእርግጠኝነት ራስን የማጥፋት ውሳኔ አይወስንም።
የኢትዮጵያ መንግስት ብር ከበዛ ጭቅጭቅ ነው አለ። ብር ከበዛ ባንክ ውስጥ፣ ብር ከበዛ ባንክ ውስጥ ችግር ነው። ዝም ብል አባቴ። እኔ እንደዚህ ሻንጣ ውስጥ ጨምሬ እንደዚህ ጠልጥዬ ነው እጄ የሚገባው። እኔ እንደዚህ ብሬ እዚህ ውስጥ ጨምሬ እንደዚህ እዚህ ውስጥ ጨምሬ ነው። ሞቱማ ነው ተበተሳ። እኔ ጭቅጭቅ አንተ ደበረኝ። እኔ ሀብታም ሲሆን አትወድም፣ እኔ ደሃ ሲሆን አትወድም።
አንተ መንግስት ደህንነት ነው የምትፈልገው ለካ። አሁን ገባን ለካ። ለካ እግዚአብሔር አይደለም ደህንነት ኢትዮጵያን ያመጣ፣ አንተ ነህ። የኢትዮጵያ መንግስት ብሪ እንደዚህ ቁጥሩን ፓስፖርት ኮላሊና ሞ እንደዚህ ሻንጣ ጠልጥዬ ነው አባቴ እንደዚህ ይሄ የመጫወታ ልጆች ነው ይላል። እኔ እንደዚህ እጄ ነው የሚገባ። ሰውዬ ጤነኛ ነው እንደ መንግስት?
እንደ ቤት ስንሰራ የእናንተ አይደለም ፈረስከው። ባል ስንመሰረተው ፈረስከው። መኪና እንዳትገዙ አልከው። ባንክ ውስጥ ብር ካስቀመጣችሁ ከ50,000 በላይ አትወስዱ አልከው። It's okay ብለናል። መሬቱን ገዝታችሁ ያረሳችሁ ህገወጥ ብላችሁ ፈረሳችሁ ቤታችን okay ብለናል። ያገባን ባል ተፋታን እሺ ብለን ኖረናል። ኑሮ ወደዋል ወደድከው አስወደድከው እሺ ብለን ችለናል። ከእግዚአብሔር ለመን ነው እሺ ብለናል። ኖር ነው አልሞት ነው። ውጋ ከፈትክብኝ የሞተ ሞተ ተረፍ ነው። አሁን ደግሞ ሄዳ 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 ህይወትህን ይዛ የምትሄደው የአረብ ሴቶች ስለሆኑ አሁን ደግሞ አዲስ አበባ ውስጥ፣ አዳማ ውስጥ፣ ሁሉም ቦታ አማራ ክልል፣ ኦሮሞ ክልል ውስጥ ፋፋ ፋፋ ያህል ቤት የሰራች የአረብ ሴት ነች። አሁን እነኚህ በዚህ ሰዓት እንደዚህ ከፍ ከፍ እያደረጉ ከተማውን እኔ ሊገፉ ነው ብለክ ነው ወይ ምን አስበክ ነው? ቤቱን ከሰራችሁ ብር ካላችሁ በእኔ ስም አድርጉ የምትለው መንግስት? ለኪ መንግስት ነው ቀቢኒ መንግስት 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 ምን ሆነክ ነው መንግስት?
እንግዲህ እንደዚህ
Mootummaan maal nu goijo? Mootummaan birrii 50,000 malee hin baasinaa nuun jedhe. Tole jennee 50,000 gisee sadiitti baafnee deebinee fudhanna. Birrii 100,000 hin baafnu, birruma ta'e xixinneeffanne. Amma immoo birrii ta'e irraa gadi buutee jennaan amma immoo mana ijaartan, mana bal'iftanii yoo ijaartanii gimmaayini keessanii miti kan hiyyeessatii akkatti fide habiibi. An akkattan gubadhee fide hudduu keessa akkatti ijoolleen aramaana xallaste madaamiin tokki balaasa asii natti cufte. You know underside working habibi. Dubai har habibi.
እንግዲህ በራሳቸውም ቋንቋ
Mootummaa መንግስት share አድርጉልኝ lakki dhiis አባቴ።
እናደርጋለን እኛ።
እኔ የምላችሁ ቆሎ እየበላው ነው፣ አሳስቦኝ ነው። ኢትዮጵያ አሁን አዲስ ህግ ሊወጣ ነው፣ ሊሻሻል ነው የተባለው ህግ እኛን ይመለከታል? አነስተኛና ጥቃቅን ሀብታሞችን ነው ወይስ ከበርቴዎቹን ነው? አነስተኛና ጥቃቅን ሀብታሞችን ነው። ለመዳችሁ። ባለፈው ሽቶዬን receipt የለም ብላችሁ ወረሳችሁ። አሁን ደግሞ ቤቴ ልትወርሱ። አልሰራም፣ ቤቴ በሰማይ ነው። በቃ ትቼዋለሁ። ገና ልብላ ማይጻም ብዬ እንደው ቤት ቢኖረኝ እያልኩ ነበረ። ምን አገባኝ። ለሱ ደግሞ receipt፣ ለሱም receipt አምጪ ካላችሁኝ ቤቴ በሰማይ ነው እያልኩ ያለኝን እየበላው እኖራለሁ። እናቴ በክራይ ቤት ዙጥ ዙጥ እላለሁ። እንዴ አላበዛችሁትም እንዴ? ግን እንደው የኢትዮጵያ መንግስት እንኳን አሁን በጥባጭ ነው። እኔ የሚመስለኝ እንደው አንዳንዴ ሳስበው ጉልበተኛ፣ የሰፈራችን ጉልበተኛ ነው የሚመስለኝ። ነገር በደላላው ለመዳችሁ። ባለፈው ሽቶዬን receipt የለውም ብላችሁ ወረሳችሁ፣ ጤና ምርመራ ካላመጣው ብላችሁ፣ አሁን ደግሞ ቤት ምን ማለት ነው? እኔ ከየትም አፈርልሽ አምጥቼ ልስራው፣ ምን አገባችሁ እናንተ? ግን ደግነቱን ምን አገባኝ እኔ አነስተኛና ጥቃቅን ድሃ ነኝ። እኔ የድሃ ድሃ ነኝ፣ ግን የድሃ ድሃ ነኝ። አይ የድሃ ድሃ ሀብታም ነኝ። እና እኛንስ ያካትታሉ ወይ? መልሱልን። ይሄ ነገር ያሳስበኛል። እንዴ ኦ አሁን እኮ እንደው ቤት ቢኖረኝ ምናምን እያልኩ ሳስብ receipt ከሌለው ይወረሳል ከተባለ አስባችሁታል። መጨለሌ ነው። ሳልጨልል ንገሩኝ።
እውነት ያስጨልላል።
ሰምታችኋል።
ሰላም፣ እቺ ቪዲዮ ለዶክተር አብይ በእርግጠኝነት ይደርሰዋል ብዬ ተስፋ አደርጋለሁ። Share አድርጉ። እናንተ share copy link ማድረግ እንዳትረሱ።
እናደርጋለን።
ይኸውልህ ጠቅላይ ሚኒስቴራችን፣ አረብ ሀገር ያለ ሰው በግማሽ እብድ ነው። Okay፣ በግማሽ ያበድን ሰዎች ነን። ከቤተሰብ እንኳን ትንሽ ሲናገሩን ሩብ ጉዳይ ደርሰን ነው የምንመለሰው፣ እብደታችን ማለት ነው። ስለዚህ ብዙ የአእምሮ ዘገምተኛ መረከብ ካልፈለግ፣ ብዙ የአእምሮ ዘገምተኛ ተረክበህ ሌላ የህሙማን ሆስፒታል ከመገንባት በፊት የያዝከውን አጀንዳም ሆነ ሀሳብ በትህትና እንድትሰርዝልን እጠይቃለሁ። ይህ ስል ለምንድን ነው የምታብዱት ካልክ እንዴት ሆነን እንዳመጣን የምናውቀው እኛ ነን፣ እኛና እኛ ብቻ። ስለዚህ እንደዛ ሆነን ጤነኛ ሆነን ምንገባ እንዳይመስልህ።
በጣም ብዙ ሰው ራሱን ከፖለቲካ ማግለል ይፈልጋል። እንደውም የተለመደ አባባል እስኪመስል ድረስ እኔ ፖለቲካን በሩቁ ነው የምመለከተው ምናምን ይባላል። በጣም ብዙ ሰው ግን ያልገባው ነገር ፖለቲከኞች እና ፖለቲካ ደግሞ እናንተን በሩቁ እንደማይመለከት ነው። ለተወካዮች ምክር ቤት እንዲጸድቅ ተላከ የተባለውን አዋጅ ሰምታችኋል ብዬ አስባለሁ። 10 ዓመት ወደኋላ ሄጄ ያለህን ሀብት ማስረዳት ካልቻልክ እወርሳለሁ የሚለው፣ በእርግጥ እኔ እንደዚህ አይነት ሀብት ስላለኝ አይደለም ይሄን የምላችሁ። ኪሳችን ውስጥ ያለው 5 ብር የሚሆን 10 ብር ከየት እንደመጣ በህጋዊ መንገድ አስረዳው የሚባለው ነገር ግን ሊሆን የማይችል ነው። በደረሰኝ አስረዱ ብትባሉ እጃችሁ ላይ ያለውን ገንዘብ እንዴት አድርጋችሁ ነው የምታስረዱት? ልሳሳት አልሳሳት አላውቅም እንጂ አንድ ሰው ተከሶ ፍርድ ቤት ከቀረበ ከሳሽ ነው ሊያስረዳ የሚገባው፣ ይሄ ነገር ህገ ወጥ ነው፣ ይሄ ነገር ትክክለኛ ነው ብሎ ማለት ነው። አሁን ለምሳሌ ሰው በመግደል ተከስሼ እስር ቤት ብገባና ፍርድ ቤት ቢያቀርበኝ ከሳሼ የማስረዳት ግዴታ ይኖርበታል። እኔም በማስረጃ ደግፎ ይኸው ገሏል ማስባል አለበት። እስከዛ ድረስ እኔ ምንም ባልናገርም ባልናገርም ዝም ብልም ፍርድ ቤት እንደ ነፃ ሰው ነው የሚያየኝ። ልክ እንደዛ ሁሉ እኔ 5 ሚሊዮን ብር ኑሮኝ ሊሆን ይችላል ብለን እናስብ ያርግብኝና ማለት ነው። እና ፍርድ ቤት ብቀርብ፣ ፍርድ ቤት ቢያቀርብ የማስረዳት ግዴታ አይደለም ሊኖርብኝ የሚገባው። አቃቢ ሕግ የሚባለው ሰውዬ ሰርቆ ነው ያመጣው ብሎ ሊያስረዳ ነው እንጂ የሚገባው ስለ መስረቄ ማስረጃዎችን ሰብስቦ አምጥቶ ሌባ ነው አስብሎ ንብረቴን ሊያስነጥቅ ይገባል እንጂ ስላለመስረቅ ካስረዳን የሚባል ሕግ አለ ወይ ሲጀመር ራሱ? እኔ ስለማላቅ ነው ስለ ሕግ፣ ምናልባት የሕግ ባለሙያዎች ታግዙኝ ይሆናል እዚህ ላይ። ግን ለማንኛውም በጣም ብዙ ሰው የማይመለከተው የመሰለው ነገ ከነገ ወዲያ ኪስ ውስጥ ያለው 10 ብር ራሱ ልትጠየቁ ትችላላችሁ። ተውት፣ የለበሳችሁ ልብስን ከየት አመጣችሁ ልትባሉ ትችላላችሁ። እስኪ ደረሰኝ አምጡለት ልትባሉ ትችላላችሁ። ምክንያቱም ፖለቲከኞች መብታቸው ስለሆነ ማለት ነው። እዚህ ሀገር ላይ ከህገ መንግስቱም ከፍትሐ ብሔር ህጉም ጋር የተጋጨ አይደለም፣ ከእግዚአብሔር ህግ ጋር የተጋጩ ነገሮች ይወጣሉ እና ወዲያ በጣም ብዙ ነገሮች እንደሚወጡ እናውቃለን። ግን ዛሬ የምጠይቃችሁ የማስረዳት ግዴታ አለብን ወይ? ከምንም ከምንም በላይ እኔ እንደ ወንጀለኛ ከተጠርጥሬ ወንጀለኛ አለመሆኔን ነው ማስረዳት ያለብኝ? ጠርጣሪ ወንጀለኛ መሆኔን ነው ማስረዳት ያለበት? ምን ትላላችሁ? ሀሳብ አስተያየታችሁን አጋሩኝ። ያው ብር ስላለህ ነው የተንጨረጨርከው እንዳትሉኝ፣ የለኝም ብር።
መሀይም ግን መሀይም ነው። አብዛኞቹ መሀይም ኢትዮጵያውያን መሀይማን ሀብታሞች የሚሆኑት ለዚህ ነው። ከየት አመጣው የሚላቸው የለም። እገሌ እኮ ቢሊዮነር ነው። አሁን ተመልክቷቸው ብዙ ሰው አለው አይደል? ሚሊዮነር ነኝ። አሁን ሰሞኑ ጉድ የተሰራው መንሱር የሚባለው ወጣት ልጅ ልለፈው እሱ ታክስ ይሄ ሁላ ገንዘብ አለ፣ እንደዚህ ታደርጋለህ፣ እንደዚህ እስቲ የገቢዎች እንትን ታክስ አምጣ ብትሉ የስንት ዓመት record አምጣ ቢባል ሊያገኟቸው እንደሱ አብነት ነው እያለ ስለሱ ብዙ ጊዜ ተናገርኩኝ፣ አልደግመው አሉ። እንደ አሸን ዝም ብሎ ዛሬ እንደ mushroom ብቅ ዝም ብሎ በቅለው እገሌ ቢሊዮነር ተብሎ የሚጠሩ ሰዎች አሉ። ከዛ እስቲ አምጡ የውጭ ገንዘብ በውጭ ገንዘብ ነው፣ ውጭ ገንዘቤን አምጥቼ ነው ወደ ኢትዮጵያ ሲባል ለምሳሌ ዶላር የዶላር አሜሪካ ዶላር ነበረኝ እዚህ መጥቼ የሰራሁት ነው ካለ ገንዘቡ በብሔራዊ ባንክ፣ በንግድ ባንክ ወይ በወጋገን ነው፣ በንግድ ባንክ ነው፣ የት እንደገባ እንትን ይታያል። በ black market ከገባ ወንጀል ውስጥ ተሳትፏል ይሄ ሰውዬ። አብዛኛው ወደ ኢትዮጵያ አብዛኛዎቹ ኢትዮጵያ ውስጥ የተገነቡ ተቋማት ደግሞ ሀብት አለ ምናምን የሚሉት ደግሞ አብዛኞቹ ከውጭ የመጣ ገንዘብ ከሆነ በኢትዮጵያ ባንኮች የተላለፈ ገንዘብ አይደለም። 99% ማለት ይቻላል። ምክንያቱም አንደኛ የሚያጎበዥ ነው። ባንክ ላይ 56 ብር ከምልክ 100 ምናምን 120 120 ምናምን ገብቷል። Black market እጥፍ ነው፣ ከእጥፍ በላይ ነው እንጂ ከእጥፍ በላይ ነው black market ላይ ያለው። ስለዚህ እንደዚህ ነው የሚልከው። ፎቅ ይሰራል፣ ground plus three ትላልቅ ሆቴሎችን ይገነባሉ። ገንዘቡ ቤት ነው transaction ኑ ተብሎ አሁን ባንክ የመጣው የ10 ዓመት ነው የተባለው። ከ10 ዓመት ከዛሬ 10 ዓመት retroactively ወደ ኋላ ሄዶ በ10 ዓመት ውስጥ በእንደዚህ ከውጭ በተላከ ገንዘብ ስም ነው ይሄ እንትን ነው receipt ኡን ያመጣል። በዚህ ይሄን 10 ሚሊዮን ብር እንደዚህ አምጥቻለሁ ከተባለ አምጣት የ10 ሚሊዮን በህጋዊ መንገድ የገባበትን receipt ታመጣለህ ማለት ነው።
መንግስት እንዘጋገም። አንድ ነገር ማለት ፈልጋለሁ። እኔ የምለው ከአሜሪካ፣ ከአውሮፓ፣ ከየትም ከአረብ ሀገር እንኳን አይደለም ሰርቶ ዘርፎ አምጥቶ አገር ቤት ላይ ሀብት ንብረት ቢያስቀምጥ መንግስትን የሚጎዳው ነገር ምን እንደሆነ እንድትነግሩኝ እፈልጋለሁ። ዘርፎ አይደለም ሰርቶ ላቡን ጠፍ አድርጎ አይደለም ዘርፎ ቢያመጣ እንኳን ሀገሩ ላይ ሀብት ቢያስቀምጥ መንግስት ሊያበረታታ ሊደግፍ እንጂ ሊዘርፈው አይገባም። ይልቁኑ መንግስት ማድረግ ያለብን ነገር ልንገርህ። የመንግስት ሰራተኛ ሆኖ 5,000፣ 10,000 እንዲሁም 15 even 20,000 let's go 30,000 በወር የሚከፈለው የመንግስት ሰራተኛ ሆኖ V8 የሚነዳ፣ ፎቆች ያሉት፣ ንብረቶች ያሉት ሌባ እሱን ነው መጠየቅ ያለብህ። ምክንያቱም በ30,000 ብር ኢትዮጵያ ውስጥ በሚሊየን የሚደርሱ ቢዝነሶች ሊከፍቱ አይችሉም። ጥሬ ገንዘብ ሊኖረው አይችልም። ስለዚህ መንግስት ማድረግ ያለብህ ሌባው ያለው አንተ ጋር ብልጽግና ጋር እንጂ ዲያስፖራ ጋር አይደለም። ለምን መሰለኝ የምልህ መንግስት፣ ምክንያቱም ሌላ ሀገር ላይ ሌባ ሆኖ በሱስ በምናምን ይጨማለቃል እንጂ ሀብት ንብረት አያፈራም። ሌባ ውጭ ሀገር ሀብት ንብረት አያፈራም። ሀብት ንብረት የሚያፈራው ላቡን ጠፍ አድርጎ የሚሰራ ዲያስፖራ ነው። ሀገሩ ላይ ወገኖቼን፣ ቤተሰቤም እኔም ወደፊት ማረፊያዬን ብሎ ሀብት ንብረት የሚሰራውና መንግስት የራስን ሌብነት ሌቦቹን ለመደበቅ ዲያስፖራውን እንዲህ ማድረግ አትችሉም፣ ገንዘብ ማምጣት አትችሉም፣ ምን አትችሉም። አንተስ ብትሆን ታደርገዋለህ? እውነት የአብይ ዘመዶች፣ የሽመልስ አብዲሳ፣ የብልጽግና ዘመዶች በሙሉ በባንክ 50ና 60 ብር ዶላር ሆኖ በ black market 113 115 ብር የሆነውን $1 ቤት ነው እናንተ ራሱ ልታስተላልፉ የምትፈልጉት። እኔ በግልጽ እነግርሃለሁ። እኔ የማረገው በግልጽ እኔ የማስተላልፈው በ black ነው። ለምን ባናት አትተከልም? መንግስት ትክክለኛ ነገር ሰርቶ ተመጣጣኝ ነገር የ10 ብር ምናምን ልዩነት ቢኖረው ችግር የለብኝም። ግማሽ በግማሽ ግን ለመንግስት አልሰጠም። ተዘግዝቀሙት የለፋውበት ገንዘብ ነው። ነገሮችን ለማስተካከል የምፈልገው። ስለዚህ በጣም በሚደንቅ ሁኔታ የእናንተን ሌቦች ትተህ ፓርላማ ላይ የተሰበሰበ ሌባ፣ የህዝብን ገንዘብ የሚዘርፍ፣ V8 ያለው፣ አፓርትመንት ያለው፣ ኮንዶሚኒየም ያለው፣ ስንት በሚሊዮን የሚቆጠሩ vacation የሚሄድ ሌባን ትተህ የመንግስት ሰራተኛውን አንተ ጋር ያሉትን የዲያስፖራን ገንዘብ ልዝረፍ ማለት ይሄ በጣም ብልግና ነው።
አዎ እንግዲህ እንደተመለከታችሁት እንግዲህ በጣም ብዙ ሰው ብዙ አይነት አስተያየት ሰጥቶበታል። በጣም የሚገርምና ያው እንግዲህ በብዙ አወያይ የሆነ ነገር ነው። ክረምት ገብቷል። ስለዚህ በክረምት ላይ እንግዲህ ኢትዮጵያ ውስጥ በተለይ በጣም የተለመደ ነገር ነው። የሆነ ግርግር አይጠፋም። እኔ ብዙ መረጃዎች አሉኝ በዚህ። ስለዚህ ያው ያንን ጠብቀን እንግዲህ መጥተናል ማለት ነው። አሁን ደግሞ በግርግር ስለዚህ እስቲ እግዚአብሔር ምን እንደሚያሳየን እናያለን ማለት ነው። የሁላችንም እንግዲህ መጨረሻውን መመልከትና በትዕግስት መጠበቅ ግዴታ ይመስለኛል። በተረፈ ያው ለማንም የማይጠቅምና ከባድ እንደሆነ ሁሉም ሰው የሚናገረው ነገር ስለሆነ መጨረሻውን ያሳየን ብቻ ማለት ነው የሚሻለው። የእናንተን አስተያየት እፈልጋለሁ። ሌላ ምንም አይባልም። እንግዲህ ወደሚቀጥለው።
ገንዘብ ለማጠራቀምም ቢሆን መነሳት አለባቸው። ስራ መስራት አለብን። በዚህ ዓለም በጣም ብዙ ኃይሎች አሉ። አንዱ የገንዘብ ኃይል ነው። ገንዘብ መውደድ የኃጢአት ሁሉ ስር ነው። ሳትይዘው ስትቀር ደግሞ ባሪያ ያደርግሃል። መስራት የምትችለውን እንዳትሰራ ያደርግሃል። እውነት ሐሰት? እውነት ነው። እንዳንራመድ ያደርገናል። ቤተ ክርስቲያንን ቅፍድድ አድርጎ ይይዛታል። ስለዚህ ሰርታችሁ ገንዘብ ሊኖራችሁ ይገባል። ገንዘብ መውደድና ገንዘብ ሰርቶ ማግኘት ልዩነት አለው። ሌብነትን እናጠፋዋለን ስንሰራ። ስለዚህ ለስራ መትጋት አለ። ሊሰራ የማይወድ ምን አይበል ነው ያለ ቅዱስ ጳውሎስ? አይብላ። የማይሰራ አይብላ ነው አይደል ያለው? አላለም። ምን ያህል እንደምትሰሙኝ እኮ ለማረጋገጥ የማይሰራ አይብላ አላለም። ምንድን ነው ያለው? ለምሳሌ ሕፃናት ይሰራሉ እንዴ? አያችሁ እንዴት መጽሐፍ ቅዱስ ጥንቅቁ እንደሆነ። የማይሰራ አይብላ ስለሚል ሕፃናት አይሰሩም አይብሉ፣ ሕግ ነው። አረጋውያን አይሰሩም አይብሉ። ለምን አይሰሩም? የማይሰራ አይብላ አላለም። መስራት እየቻለ ሊሰራ የማይወድ ሰው፣ ስራን ካልወደድክ አትብላ። እና ወገኖቼ ለመስራት፣ ለፍቅር፣ ለአንድነት መነሳት አለብን። በትንሣኤው መድኃኔዓለም ያንሳን።
እያየሁኝ የእናት እምባ፣ እየሰማው የልጅ ሲቃ፣ ምን ሆኜ ነው ከእንቅልፌስ ለደቂቃ የማልነቃ? ለምን ይሆን እንደ ንቦች የማልታትር የምኖረው እንደ አንበሳ እንደ ነብር ተናጥቄ? ሌላው ቢቀር የአምላክ ፍጡር ሰው መሆኑን እንኳን ንቄ። ለምን ይሆን ያለ ሐቄ ለማግበስበስ የምጋፋው?
አልሆን ሲለኝ ዞር ብዬ መልካም ስሙን የማጠፋው ለምን ይሆን? ለቅሪላ ለአንድ ከርሴ አንዴ ሞልቶ ለማይሞላ ለምን ይሆን ዕለት ዕለት ከወንድሜ የምባላ? ለምን ይሆን እያወቅኩት ንጹህነቱን እሱም አምኖኝ እየዋለ እዚሁ ደጄ? ለምን ይሆን ተስገብግቤ የበላሁት እጄን በጄ? ለምን ይሆን እየበላው በኔ ትሪ ቁራሽ ቂጣን ላገኘ ሰው ለምን ሆንኩኝ ክፉ ሰሪ? ለምን ይሆን አጭር ዕድሜን በዘመናት የለካሁት? ለምን ይሆን ያለ ሐቄ ተናጥቄ የበላሁት? ለምን ይሆን?
አዎ፣ በእውነት ልክ ነው። ለምን ይሆን እንዲህ ሀገር ምንጊዜም እንደዚህ አይነት መከራ ውስጥ የገባችው? በጣም ነው የሚያሳዝነው። ለማንኛውም እንግዲህ እስቲ ውድ የዩቲዩብ ቤተሰቦቼ እናንተን አስተያየት ስጡበት እላለሁ። እንግዲህ ከወደዳችሁት like አድርጉ፣ አዲስ የሆናችሁም subscribe አድርጉ እያልኩ እንግዲህ በዚሁ ልሰናበታችሁ። ይሄ ብዙ አስተያየትና የሆነ ትልቅ መነጋገሪያ የሆነ ነገር ስለሆነ ምናልባት ደገም ደገም አድርጌ ላወጣላችሁ እችላለሁ፣ ሌሎችም እንደዚህ ከመጡ ማለት ነው። ለማንኛውም ለዛሬ ያዘጋጀሁት ፕሮግራም ይህን ይመስላል። በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሁኑልኝ። እንግዲህ ይሄ ደግሞ የሚያሳየን ምን ያህል እንግዲህ ሰዎች በእንስሶች እንዴት እንደሚጫወቱና ከተጠቀሙባቸው በኋላ አሁን እነዚህ ፈረሶች የተጣሉ ናቸው በከተማ መሀል። ነገር ግን እንደዚህ አይነት ምስኪን እናቶች ደግሞ የሚበሉት እንደሌለ ስላወቁ እንግዲህ ያላቸውን ሰብስበው አምጥተው ሴትዮ እንግዲህ እያበሉ ነው ያሉት። እንደምትመለከቱት በጣም ትልቅ ነገር ነው። በጣም ትልቅ ለህብረተሰቡ ያስተምራል ብዬ ስላሰብኩ ነው ያቀረብኩት። እኛ ለነገሮች በሙሉ መጠቀሚያን መጠቀምን ነው እንጂ የምናስበው ከዛ በኋላ ላለው ነገር ዞር ብለን የማናይ ሰዎች ነን። ለራሳችን ጥቅም፣ ለሆዳችን፣ ለከርሳችን ብቻ የምንሮጥ ስለሆነ ሌላውን ነገር እንደዚህ ነው ችላ የምንለውና ብዙ ጊዜ እነዚህ ፈረሶች በከተማ ላይ አይጠፉም። እንደዚህ ከተጠቀሙባቸው በኋላ በተለይ በተለይ ከከተማ ጥግጥግ ያሉ ፈረሶች ናቸው እንደ ጋሪነት የሚጠቀሟቸው። አምጥተው ግን መሀል ከተማ ላይ ነው የሚጥሏቸው። በጣም ያሳዝናል። ወጣት ሰርቶ ይጥላል። ትልልቅ ቤተሰብ ደግሞ እንደዚህ ሰብስቦ የሆነ ነገር ያደርጋል ማለት ነው። ምንም ማድረግ አይቻልም። እንግዲህ ጊዜው ነው። መልካም ጊዜ ይሆንላችሁ።